አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ፈዋሽ መድኃኒቶችን ለማወቅ ጉሬዛ እና ጦጣ የሚመገቧቸውን እጽዋት የሚያድኑት ተመራማሪዎች። ጉሬዛ ላይ በተደረገ ክትትል አራት ተክሎች ለተለያዩ ህመሞች ፈዋሽ ሆነው ተገኝተዋል። እንስሳቱ አዘውትረው ከሚመገቧቸው ተክሎች መካከል አራቱ መርዛማ ኬሚካሎችን ከማስወገድ ጀምሮ እስከ ጽንስ መጸነስ አለመቻል ላሉ ችግሮች መፍትሄ ሆነው ተገኝተዋል ተብሏል። ፈዋሽ መድኃኒቶችን ለማወቅ ጉሬዛ እና ጦጣ የሚመገቧቸውን እጽዋት የሚያድኑት ተመራማሪዎች። በእጽዋት ብዝሃ ሕይወት ሀብት ከሚታወቁ ሀገራት መካከል አንዷ በሆነችው ጋቦን ለሰው ልጅ ህመሞች ፈዋሽ የሆኑ በሽታዎችን ለማከም እንደ ጉሬዛ ያሉ እንስሳትን እየተከታተለች ትገኛለች። የጋቦን ተመራማሪዎች ከብሪታንያ አቻቸው ጋር በመሆን ጉሬዛና ጦጣ አይነት እንስሳት አዘውትረው የሚመገቧቸውን እጽዋት እየተከታተሉ በመመዝገብ ላይ ናቸው። እንስሳቱ ፈልገው ይመገቧቸዋል የተባሉት እጽዋት በገጠራማው አካባቢ የሚኖሩ ሰዎች ህመም ሲሰማቸው የሚወስዷቸው እንደሆኑም ተገልጿል። ቢቢሲ እንደዘገበው እስካሁን ጉሬዛ አፈላልጎ ሲመገባቸው ከታዩ እጽዋት ውስጥ አራቱ በተመራማሪዎቹ ተለይተዋል። ተመራማሪዎቹ እጽዋቱ ላይ ባደረጉት ምርምር በሰው ልጆች የሰውነት አካል ውስጥ ያሉ መርዛማ ኬሚካሎችን ለማስወገድ የሚጠቅሙ ሆነው ተገኝተዋል። ይኸው ጉሬዛ የተሰኘው የዱር እንስሳ አዘውትሮ ከሚመገበው እጽ ውስጥም አንዱ በመድኃኒት መላመድ ምክንያት የሚጎለብቱ ባክቴሪያዎችን የማጥፋት አቅም እንዳለውም ተመራማሪዎቹ ተናግረዋል። የአካባቢው ማኅበረሰቦችን ባካተተ መልኩ እየተካሄደ ያለው ይህ መድኃኒቶችን ከእጽዋት ውስጥ የመፈለግ ሂደት የሆድ ውስጥ በሽታዎችን ጨምሮ እስከ ልጅ መውለድ ላልቻሉ ሰዎች መፍትሔ ይሆናሉም ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።